በመጀመሪያ ከሁልጊዜ እንደምናደርግ የኤፌሶንን ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3ን የሚወክልልን አንድ መካከለኛ ዋነኛ ጥቅስ አለ። እሱም ምዕራፍ 1 ቁጥር 3 ላይ ነው የሚገኘው። እሱን በቃላችን እንላለን። አንድ፣ ሁለት፣ ሶስት። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ጌታ አምላክ የተመሰገነ ይሁን። ከዛ በኋላ ደግሞ ምዕራፍ 4፣ ምዕራፍ 5፣ ምዕራፍ 6ን ጠቅለል ባለ ሀሳብ የሚያቀርብልን ምዕራፍ 4 ቁጥር 1 እስከ 3 ድረስ ነው ያለው። እሱን እንላለን። አንድ፣ ሁለት፣ ሶስት። በጌታ እስር የሆንኩ እኔ በተጠራችሁበት መጠራት እንደሚገባ እንድትመላለሱ እለምናችኋለሁ። በትሕትና ሁሉና በየዋህነት በፍቅር እርስ በርስ በፍቅር በመታገስ ሰላማ ስራ የመንፈስን አንድነት ለመጠበቅ ትጉ። እሺ፣ ጌታ አምላክ ይባርካችሁ። ዛሬ ደግሞ የምንመለከተውን ክፍል ቀጥለን እናነባለን። ጌታ ይባርካችሁ። ባለፈው ሳምንት እንዳልኳችሁ ዛሬም ከሕያው ቃል ነው የማነበው። የእናንተን ይዛችሁ ትከታተሉኛላችሁ። እንደዚህ ይላል። ከቁጥር 1 ልጀምረው። ጌታን በማገልገሌ በእስር ላይ የምገኝ እኔ ወንድማችሁ እግዚአብሔር ራሱ በጸጋው የጠራችሁ በመሆኑ አኗኗራችሁና አድራጎታችሁን እርሱን ደስ የሚያሰኝ ሆኖ እንዲገኝ እለምናችኋለሁ። ትሑቶችና ገሮች በመሆን እርስ በርሳችሁ በመቻቻል በፍቅር ጸንታችሁ ኑሩ። ከመንፈስ ቅዱስ ያገኛችሁትን አንድነት በሰላም በመኖር ለመጠበቅ ተጣጣሩ። እኛ ሁላችን የአንድ አካል ብልቶች ነን፣ አንድ መንፈስ ተቀብለናል። እናንተም በተጠራችሁ ጊዜ እንደተረዳችሁት ሁላችንም ለአንድ ታላቅ ተስፋ ታድመናል። አንድ ጌታ፣ አንዲት እምነት፣ አንዲት ጥምቀት አለን። እንዲሁም ከሁሉ በላይ የሆነ በሁላችንም አድሮ የሚኖር የሁሉ አባት የሆነ አንድ አምላክ አለን። ነገር ግን ክርስቶስ ከተትረፈረፈው ጸጋው ለእያንዳንዳችን በፈቀደው መጠን የተለያየ ጸጋ ስጦታ አድሎናል። ወደ ላይ ሲወጣ ብዙ ሰራዊት ማረከ፣ ለሰዎችም ስጦታን አደለ የሚለው የመጽሐፍ ቃል የተነገረው ስለዚህ ነው። እዚህ ላይ ወደ ላይ ሲወጣ የሚለውን ቃል ልብ ብሎ መመልከት ይገባል። ይህ ቃል ክርስቶስ ወደ ምድር ጥልቅ የወረደ መሆኑን ያስረዳናል። በሌላ በኩል ደግሞ ወደ ሰማይ የወጣው ቀድሞ ከሰማይ ወደዚች ምድር ወርዶ የነበረው ራሱ ክርስቶስ ነው። እርሱ በሁሉ ቦታ የሚገኝና ሁሉንም የሚሞላ ነው። ክርስቶስ አንዳንዶችን ሐዋርያት፣ አንዳንዶችን ነቢያት፣ አንዳንዶችን ወንጌል ሰባኪዎች፣ አንዳንዶችን ደግሞ የምዕመናን እረኞችና መምህራን አድርጎ በቤተ ክርስቲያን አኑሯል። እነዚህን አገልጋዮች ያኖራቸውም የክርስቶስ አካል የሆነችው ቤተ ክርስቲያን ታድግና ትገነባ ዘንድ ምዕመናንን ለመንፈሳዊ አገልግሎት እንዲያዘጋጁ ነው። ከዚህ የተነሳም ሁላችንም ስለ እግዚአብሔር ልጅ ስለ ኢየሱስ ስለ ክርስቶስ ባለን እምነትና እውቀት ፍጹም ብስለትና አንድነት ይኖረናል። ክርስቶስንም ለመምሰልና ከፍጹምነቱም ለመካፈል እያደግን እንሄዳለን። ከእንግዲህ ወዲህ ሐሰቱን እውነት አስመስሎ በማቅረብ ማንም ሰው እንደ ሕፃን ሊያታልለን አይገባም። በተንኮለኞች ሰዎች የሐሰት ትምህርት በመታለል ግራ ልንጋባም አያስፈልግም። በዚህ ፈንታ ግን እውነትን ከፍቅር ጋር አዋህደን ወደፊት ልንራመድ ያስፈልገናል። እውነትን እየተናገርንና በእውነት እያገለገልን የቤተ ክርስቲያን ራስ የሆነውን ክርስቶስን ለመምሰል እናድጋለን። በእርሱም አማካይነት የአካሉ ብልቶች የሆኑ ምዕመናን በፍጹም አንድነት ተያይዘው ለእያንዳንዱ በተሰጠው ጸጋ መሠረት በመደጋገፍ በፍቅር ያድጋሉ። የኤፌሶንን መልእክት እያጠናን ያለ ነው። ምዕራፍ 4ን እስካሁን ድረስ በተመለከትነው ክፍል በተለይ ከምዕራፍ 4 ከቁጥር 1 እስከ 10 ድረስ ያለውን ክፍል ለሶስት ከፋፍለን ነበር የተመለከትነው። ጥሪ ነው ሐዋርያው የሚያቀርብላቸው። እኔ እለምናችኋለሁ ለተጠራችሁበት ጥሪ የሚመጥን ኑሮ፣ የሚበቃ ኑሮ እንዲኖራችሁ በዚህ እንደተጠራችሁ ጥሪ ብቃት ያለው መመላለስ እንድትመላለሱ ያስፈልጋላችኋል። ከምዕራፍ 4 ጀምሮ ምዕራፍ 5፣ ምዕራፍ 6 መመላለስ የሚለውን ቃል ይደጋግመዋል። ይሄም ማለት የኑሮ ዘይቤያችሁ እንደሚገባ ይሁን እያላቸው ነው ያለው። ይህንንም ደግሞ እንደሚገባ ይሁን የሚለውን ጥሪውን ሊያሳያቸው የሚሞክረው እግዚአብሔር ከአይሁድም ከአሕዛብም ከሁለት የተለያዩ ወገኖች መካከል በክርስቶስ አዲስ ፍጥረት ስለፈጠረ፣ አዲስ ወገን ስላመጣ፣ አዲስ አካል እግዚአብሔር አንድ አካል ስላመጣ ይህንን በዚህ አካል ውስጥ እንዴት እንደሚኖሩ ነው የሚጋብዛቸው። ስለዚህ እግዚአብሔር ይህን የሰጣችሁን አንድነት በትህትና፣ በየዋህነት፣ በትዕግስት እና እንደዚሁ እርስ በርስ በመቻቻል በፍቅር እንድትጠብቁት ያስፈልጋችኋል ብሎ ስለዚህ አንድነት ይነግራቸዋል።
ደግሞም አንድ ነን ስላችሁ እንዲሁ ባዶ መፈክር ሳይሆን አንድነታችን ወደ መሆን የመጣበትን መሰረት ከሥላሴ ወስዶ ያስተምራቸዋል። አንድ መንፈስ አለን፣ ስለዚህም አንድ አካል፣ አንድ ተስፋ አለን። አንድ ጌታ ስላለን ደግሞ አንዲት እምነትና አንዲት ጥምቀት አለን። ደግሞም በሁሉ የሚኖር በሁሉ የሚሰራ የሁሉ አባትና አምላክ የሆነ አንድ አምላክ አለን ብሎ ደግሞ ይናገራል። ስለዚህ ከሥላሴ ወስዶ አንድነታችን መሰረቱ እንዲህ የጠበቀ ነው ብሎ ያስተምራል። ልዩ ልዩ ስጦታዎች እንኳ ተሰጥተውን ሳሉ አንደኛው እንደዚህ ሌላው እንደዚያ በአሰራሩ የተለያየ ስጦታ እንኳ ተሰጥቶን እያለ ሰጪው ክርስቶስ ስለሆነ ሰጪው ክርስቶስ ከመሆኑ የተነሳ እንደ ቸርነቱ መጠን የሰጠንን ጸጋ ይሄ የሚያለያየን ሳይሆን አንድነታችን የሚጠበቅበት ነው የሚለውን ሐሳብ ይዞ ይገባል። ወደ ቁጥር 7 ጀምሮ ያንን ነው የሚያስተምረው። ሰጪው ክርስቶስ ነው፣ ስለዚህ የሚያለያየን አይደለም፣ የተሰጡን ደግሞ ለጥቅም ስለሆነ የሚያለያዩን አይደለም ብሎ በአካል ውስጥ እንዴት አድርገው በአገልግሎት መያያዝ እንዳለ ያስተምራቸዋል። እና እንደውም ቀጥ ብሎ ወዴት ነው የሚሄደው? ለቤተ ክርስቲያንን እንዲመሩ እግዚአብሔር ያስቀመጣቸውን አገልጋይ መሪዎችን ያነሳል። አንዳንዶችን ሐዋርያት፣ አንዳንዶቹን ነቢያት፣ አንዳንዶቹን ወንጌላውያን፣ ሌሎቹንም ደግሞ አስተማሪና እረኞች አደረገ። እግዚአብሔር ይህንን በአካል ውስጥ በቤተ ክርስቲያን ውስጥ አደረገ ብሎ ይላል። እንደዚህ እንኳ የተለያየ አሰራር ሰጥቷቸው እያለ ሰጪው አንድ ስለሆነ የተሰጡትም ለአንድ አካል ለቤተ ክርስቲያን ስለሆነ ልዩ ልዩ ስጦታዎች አንድነት መጠበቂያዎች እንደሆኑ ይናገራል። ለምን ሰጠ ቢባል ይሄም እነዚህን የሰጠበት ምክንያት አንዳንዶቹን ሐዋርያት፣ አንዳንዶቹን ነቢያት፣ አንዳንዶቹን ወንጌላውያን፣ አንዳንዶቹን እረኞችና አስተማሪዎች አድርጎ የሰጠበት ምክንያት ሁለት ሐሳብ ነው። ይኸውም አካሉ እንዲገነባ ሌላው አካል ራስ የሆነለት ክርስቶስ አካል ስላለ ያ አካል እንዲያድግና እንዲገነባ እግዚአብሔር እነዚህን በቤተ ክርስቲያን አስቀምጧል። ደግሞም የነዚህ ደግሞ ስራቸው ተግባራቸው በአካል ውስጥ ያሉ ልዩ ልዩ ብልቶች እያንዳንዳችን ሁላችን አገልጋዮች እንድንሆን ሰራተኞች እንድንሆን ለመልካም ስራ እኛን ለማስታጠቅ ለማዘጋጀት ነው። በቃ ስራቸው ይሄ ነው ብሎ ግልጽ ያደርገዋል። ታዲያ ይህንን ካደረገ ከምዕራፍ 4 ቁጥር 11 እስከ 16 ድረስ ያለው ረዥም ክፍል ነው። አንድ አረፍተ ነገር ነው። ልክ አንዳንድ ጊዜ አንዳንድ ሰዎች ሲናገሩ እና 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 እያሉ ይቀጥላሉ አይደለም? እና በቃ አሁን አቁሞ ከዛ ሀሳቡን ግልጽ ቢያደርግላችሁ የምትወዱት አይነት ንግግር አለ። እና ጳውሎስ ቃላት በቃላት ላይ አረፍተ ነገር ላይ አረፍተ ነገር እየደመረ አንዱ ሌላውን እንዲያብራራው እያደረገ ቀጣጥሎት ቀጣጥሎት ከቁጥር 11 እስከ ቁጥር 16 ድረስ አንድ አረፍተ ነገር እናንብበው። እንደዚህ ይላል። እርሱም አንዳንዶቹን ሐዋርያት፣ ሌሎቹን ነቢያት፣ ሌሎቹን ወንጌል ሰባኪዎች፣ ሌሎቹም እረኞችና አስተማሪዎች እንዲሆኑ ሰጠ። ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰው ወደ መሆን የክርስቶስም ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለመስራትና ለክርስቶስ አካል ፍጹማን የሆኑ ዘንድ እንደ ስህተት ሽንገላ ባለ ተንኮል በሰዎችም ማለት ማታለል ምክንያት በትምህርት ነፋስ ሁሉ እየተፍገመገምን ወዲያና ወዲህ እየተንሳፈፍን ሕፃናት መሆን ወደፊት አይገባንም። ነገር ግን እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ። ከእርሱም የተነሳ አካል ሁሉ እያንዳንዱ ክፍል በልክ እንደሚሰራ በተሰጠለት በጅማት ሁሉ እየተጋጠመና እየተያያዘ ራሱን በፍቅር ለማነጽ አካሉን ያሳድጋል ብሎ ይነግረናል። ይሄ ከቁጥር 11 እስከ 16 ያለው ረዥሙ አረፍተ ነገር ጭብጡ ሁለት ሐሳብ ነው። በቃ ሁለት ሐሳብ ነው የሚነግረን። የመጀመሪያው ክፍል የሚነግረን በአካሉ ማለት በቤተ ክርስቲያን ውስጥ ያለውን አገልግሎት በተመለከተ ነው የሚነግረን። በአካሉ በቤተ ክርስቲያን ውስጥ ልዩ ልዩ ስራ አለ፣ አገልግሎት አለ። አንዳንዶችን ሐዋርያት፣ አንዳንዶችን ነቢያት፣ ሌሎችን ወንጌል ሰባኪ፣ ሌሎችን እረኞችና አስተማሪዎች አድርጎ ክርስቶስ እንደሰጠን ጸጋ እንደ ቸርነቱ መጠን በተቀበልነው ጸጋ እንዲህ ነው አገልግሎት የሚገለገለው ብሎ ስለ ቤተ ክርስቲያን ውስጥ ስላለው አገልግሎት ይናገራል። ያም አገልግሎት የተሰጠበት ምክንያት አካሉ እንዲገነባ ነው። ሁላችንም አገልጋዮች እንድንሆን እኛን ለማስታጠቅና ለስራው ለማዘጋጀት ነው ብሎ በአካሉ ስላለው እንቅስቃሴ አገልግሎት ነው የሚናገረው። ሁለተኛው ክፍል ግን ቁጥር 11 እስከ 16 ያለው ረዥሙ አረፍተ ነገር ያልኳችሁ ሁለተኛው ክፍል ግን ታዲያ ሁሉ እንቅስቃሴ ተሰርቶ ልክ እንደ አንድ ፋብሪካ ብታዩት ሁሉም ነገር ተሰርቶ ተሰርቶ product ኡ ምንድን ነው?
ወጥቶ ውጤቱ ፍጻሜው ምንድን ነው የሚለውን ለማብራራት ከቁጥር 13 እስከ 16 ያለውን ነገር እንድንመለከት ይጋብዘናል። እሱ ነው የዛሬው ትምህርታችን ትኩረት። በክርስቶስ ወዳለው ፍጹምነት ደረጃ መድረስ ነው product ኡ። የመጨረሻው ግቡ፣ ዋና ግቡ የተፈለገው የሁሉ ነገር የተደረገው በክርስቶስ ወዳለው ፍጹምነት፣ ሙሉነት በህብረት አንድ ላይ እንድናድግ የተሰጠን ነገር ነው። ወገኖቹ፣ አምስቱ አገልጋይ መሪዎች የተሰጡበት የአካሉን አንድነት በዚህ አሰራር ለመጠበቅ ነው። የቆሮንቶስ ቤተ ክርስቲያን ችግራቸው አንዱ የአጶሎስ ነኝ፣ አንዱ የኬፋ ነኝ፣ አንዱ የጳውሎስ ነኝ እያሉ በአገልጋዮች የተከፋፈሉበት ፈጽሞ እንደ እግዚአብሔር ሐሳብ አልነበረም። እግዚአብሔር ጳውሎስንም ጴጥሮስንም አጵሎስንም ሲሰጣቸው፣ ልዩ ልዩ አገልጋዮች ሲሰጣቸው፣ እነሱ ሁሉ የእነሱ አገልጋዮች ናቸው። አንድ እንዲሆኑ በክርስቶስ እንዲያድጉ የተሰጧቸው ናቸው። አንድነታችንን በተመለከተ አንዱ እግዚአብሔር ህብረታችንን የሚጠብቅበት መንገዱ እንዲህ ባለ አሰራር ውስጥ አስገብቶን ነው። አንድነታችን ልክ እንደ ቅድስና ሶስት መልክ አለው። ቅድስና ቅዱሳን ነን በክርስቶስ፣ እንደገና ደግሞ እየተቀደስን እንሄዳለን በመንፈስ ቅዱስ፣ ደግሞም አንድ ቀን ሙሉ ለሙሉ የምንቀበለው ፍጹምነት አለ ብለን እንደምንለው ልክ እንደዚያው አንድነታችንም፣ በጥንቃቄ ስሙኝ፣ አንድነታችንም በጌታ ባገኘነው ዳግም ልደት ምክንያት፣ ከክርስቶስ ጋር ባለን ህብረት ምክንያት፣ በመንፈስ ቅዱስ በአንዱ ጌታ በአንዱ አባት ምክንያት አንድ መሆናችን የተጠናቀቀ ስራ ነው። ግን ይሄን የተጠናቀቀ አንድነት ግን ቁጥር 3 ላይ ደግሞ ለመጠበቅ ትጉ፣ አንድነታችሁን maintain it፣ ለመጠበቅ ትጉ ብሎ የሚጠበቅ አድርጎ ያመጣዋል። ይሄ አንድ መልኩ ነው። እንዴት ነው የምትጠብቁት? በትህትና፣ በየዋህነት፣ በትዕግስት፣ እርስ በርስ በመቻቻል፣ በፍቅር ጠብቁት ብሎ ይነግረናል። ይሄ የሚጠበቀው ግን እስከ መቼ ድረስ ነው ቢባል ደግሞ ይነግረናል። ጎል አለው። የምትጠብቁት ጎል አለው። ጎሉ ምንድን ነው? ፍጻሜው ምንድን ነው? እስከ ምን ድረስ ነው ከተባለ ይሄማ ሙሉ ሰው እስከምንሆን ድረስ፣ በክርስቶስ ልክ ወደ ሙላቱ እስክንደርስ ድረስ፣ የእግዚአብሔርን ልጅ በማመንና በማወቅ ወደሚገኘው የእምነት አንድነት እስክንደርስ ድረስ ፍጻሜ ያለው ነገር ነው ብሎ ይነግረናል። እግዚአብሔር ይርዳን። ተሰርቶ የተጨረሰ እግዚአብሔር ያደረገው አንድነት ተቀብለናል። ይህን አንድነት ለመጠበቅ መንፈስ ቅዱስ ይርዳን። የምንማረው ይህን አንድነት እየጠበቅን በሰላም እያደግን እንድንሄድ ነው። ግን እያደግን ሄደን የምንደርስበት ጎል ደግሞ አለን። ያንን ጎል ነው ዛሬ የምንመለከተው። ቁጥር 13ን እንይ። 12ን 13 የተያያዙ ስለሆኑ በእናንተ ትርጉም አንድ ላይ እናነባለን። ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰው ወደ መሆን የክርስቶስም ሙላት ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ። ዋናው ግብ ምንድን ነው? እስከ ምን ድረስ ነው? መጨረሻውስ ምንድን ነው ብለን ካልን ሁላችንም በአንድነት ሙሉ ሰው ወደ መሆን እስክንወጣ ድረስ ነው። ሁላችን፣ ስንታችን ነው ያልኩት? ስንታችን? ሁላችን። አንዳንዶቻችን አይልም። ልክ አካል ሲያድግ ሁሉም በአንድነት proportionally ሁሉም በአንድነት እንደሚያድግ፣ ቤት ሲሰራ ሁሉም እያደገ እንደሚሄድ፣ በኋላ ሲጋጠም ሙሉ ሰው ሙሉ ቤት ወደ መሆን እንደሚደርስ ሁላችን አብረን ተያይዘን እንድናድግ በቁጥርም በ quality ም ሁላችን እያደግን እንድንመጣ ስለ ሁላችን እድገት ነው የሚናገረው። አንዱ አካል ብቻ አድጎ ሌላው ሰውነቱ ባይሆንለት ወይም የማይሆንላቸው አንዳንድ የሰውነታችን ክፍሎች ማደግ የማይሆንላቸው ቢኖሩ ጥያቄ ይፈጥርብናል። ሁሉ የአካላችን ክፍሎች አብረው በአንድ አካል ተጋጥመው እንዲያድጉ ነው ፍላጎታችን፣ ጥረታችን። ቤትም እንደዚሁ ነው። እኔ የማውቀው ባልንጀራ ነበረኝ እዛ ኢትዮጵያ፣ ከመንግስት መሬት ተቀብሎ ቤት ይሰራ ነበር። ያው አቅሚቱ ልክ ስላላት ከአቅሙ በላይ ሊሰራው አይችልም። ስለዚህ ባለው አቅም ቀስ ቀስ ብሎ ነው መስራት የፈለገው። ስለዚህ ባዶ መሬት ላይ ground plus one ነው፣ እንደ ፎቅና ምድር ቤት ነው መስራት የፈለገው። ሲያስበው ሁሉም ባንዴ ሊጨርስ አይችልም። ስለዚህ ለመሐንዲሱ ምን አለው? ግማሹን በኋላ ገንዘብ ሳገኝ ልቀጥል እንደምችል አድርገህ ግን እስከዛ ውስጡ በግማሹ ገብቼ እንደምኖር አድርገህ ስራልኝ አለው። ይቻላል። ሰራለት። በግማሹ አድርጎ ሰንጥቆ በኋላ እንደሚቀጥለው አድርጎ ታችኛውን kitchen አድርጎ ከላይ እንደሚኖርበት አድርጎ ሰራለት እና ፍጥጥ ያለች ነገር ነች። የለችም፣ ግማሿ የለችም፣ ግማሿ ብቻ ነች። ክፋቱ ከጎኑ ደግሞ አንድ ነጋዴ ሴት ተሰጥቷታል መሬት። እሷ ቶሎ ቶሎ ቤቷን በፕላኑ መሰረት መላ መላ አለችው እና በደንብ አለቀ፣ ሙሉ ቤት አለቀ። እነዚህ የመድኃኔዓለም ትምህርት ቤት ተማሪዎች በዛ በኩል ሲያልፉ እዛ ጋር ሲደርሱ ይሄን ያዩና እቺ ደግሞ ምንድን ነች ይላሉ። እንትን አይሉላቸው። ምክንያቱም በአንድ በኩል ብቻ ነው ያደገው፣ ሙሉ የሆነ ነገር የለውም። ሁሉ ነገሩን አይደለም የሚያዩት። እና ጳውሎስ የሚለው እንደሱ ነው። ሁላችን ቤተ ክርስቲያን ውስጥ የበረቱ እነዚህና እነዚያ የሚባሉ እነ ከሌ የሚባሉ እንደዚህ የሚያደርጉ ሰዎች ለብቻቸው አንበሳ የሚሆኑበት፣ ለብቻቸው የሚታወቁበት፣ ለብቻቸው የሚያድጉበት ሳይሆን በእግዚአብሔር ዲዛይን ውስጥ ያለው ልክ በአካል እንደሚደረግ እያንዳንዱ የሰውነት ክፍል አብሮ እንዲያድግ፣ አብሮ የሚወጣ ሙሉ ሰው ወደ መሆን የሚያድግ እንዲሆን ያ ነው የእግዚአብሔር ዲዛይን። አያችሁ፣ በግል በመንፈሳዊ ሕይወታችን ማደግ የሚባል ነገር አለ። ልክ ጌታን በግል እንደተቀበልነው በግል የምናድግበት ነገር አለ። ሆኖም ግን ጳውሎስ እዚህ ጋር የሚናገረው እግዚአብሔር በክርስቶስ ምክንያት ከአሕዛብና ከአይሁድ መካከል አዲስ አድርጎ የሰራትን አዲስ አካል ስለሆነ የሚያወራው እንደ አካል፣ እንደ ቤተ ክርስቲያን በትልቁ corporately እያንዳንዳችን በህብረት አንድ ላይ ሆነን ማደግ ይገባናል የሚለው መጨረሻው እሱ ነው። የዚህ የግንባታው፣ የአገልግሎቱ፣ የእንቅስቃሴው አንዳንዶች ሐዋርያት፣ አንዳንዶች ነቢያት፣ ሌሎች ደግሞ ወንጌል ሰባኪዎች፣ ሌሎችም እረኞችና አስተማሪዎች የሆኑት እንደ ክርስቶስ ጸጋ መጠን ለእያንዳንዳችን ልዩ ልዩ ስጦታ የተሰጠን ግቡ ዋናው ዓላማው ሁላችንም በዚህ አካል ውስጥ አብረን ሙሉ ሰው ወደ መሆን፣ ወደ ክርስቶስ ሙላት፣ ወደ ራስ ወደሚሆነው በአንድነት እንድናድግ ነው እሱ። ይሄ ግን የሚሆንበት መንገድ እዚሁ ጋር ይናገራል። የእግዚአብሔርን ልጅ ማንን? ኢየሱስ ክርስቶስን በማመንና በማወቅ ወደሚገኘው የእምነት አንድነት ብሎ ይናገራል። የእግዚአብሔር ልጅ ኢየሱስ ክርስቶስን በማመን ይሄ ለደህንነት የሚሆነን ስላለው እምነት ብቻ ሳይሆን የሚናገረው በአጠቃላዩ ስለ እግዚአብሔር ልጅ ስለ ኢየሱስ ክርስቶስ ያለን እምነት፣ doctrine፣ ትምህርት፣ እውነቶች፣ እነዚህን ነገሮች ይሄንንና ደግሞ ይሄን ተቀብለን በእርሱ የምንኖረው ኑሮ፣ በእርሱ በየዕለቱ የምንኖረው ህብረትና ግንኙነታችን ከእርሱ ጋር ያለን ነገር፣ እነዚህ ሁለት ነገሮች በደንብ ሲያዙ ሁላችንም ወደዚህ አንድነት ውስጥ እንገባለን ነው የሚለው። ቆይ እንዴት ነው የሚናገረው? እኔ ስለ ክርስቶስ የማምነውን ነገር፣ ይሄ ስለ ክርስቶስ ያለኝ እምነት እንዲህ እንዲህ ነው የማምነው የምለው ነገርና እሷ ደግሞ እንዲህ እንዲህ ነው የምትለው ነገር ልዩነት ሊያመጣ አይገባም። እሱ ጋር ከተለያየን ወደ በአንድ አካል ወደ ማደጉ አንመጣም። ስለዚህ በእግዚአብሔር ልጅ ላይ ባለን እምነት አንድነት ሲኖረን ደግሞም በጌታ የመኖር ነገር በጌታ እየታዘዝነው ህብረት እያደረግን ህይወት የሆነ ግንኙነት ራስ ከሆነው ጋር የሚኖረን ግንኙነት እሱ እኔም ሆንኩ እሷ አንድ አይነት በሚሆንበት ጊዜ በዚህ በእግዚአብሔር ልጅ እምነትና በእግዚአብሔር ልጅ እውቀት አንድ አይነት በምንሆንበት ጊዜ አንድነቱ ይመጣል። ግን እሱ በእግዚአብሔር በጌታ መኖር ማለት ብሎ የሚለው አኗኗርና እሷ በጌታ መኖር ማለት ብላ የምትለው ነገር አኗኗሩ ከተለያየ አንድነቱ የለም፣ ያፍ ብቻ ይሆናል። ስለዚህ እሱ የሚለው ምንድን ነው? ሁላችንም አብረን እንደ አካል እንድናድግ በእግዚአብሔር ልጅ ላይ ያለን እምነት፣ በእግዚአብሔር ልጅ ላይ ያለን ልምምድና እውቀት አንድ መሆን ይኖርበታል። አያችሁ፣ እግዚአብሔር ከሁለቱ ወገን መካከል አንድ አካል አመጣ ብሎ ነው ኤፌሶን የሚያስተምረን ምዕራፍ 1 2 3። ግን እዛ ቦታ ላይ አላስቀረንም። ይሄ አንድ አካል ግን አዲስ ሰው ነው፣ አዲስ ፍጥረት ነው። የድሮው ቀርቷል። አይሁድ የለም፣ አሕዛብ የለም፣ ግሪክ የለም፣ እስኩቴስ የለም፣ ወንድ የለም፣ ሴት የለም። አሁን ሁላችንም በዚህ አካል ውስጥ አዲስ ፍጥረት ነን ብሎ ይነናል። ይሄም ብቻ ሳይሆን ደግሞ የሚነግረን አሁን እዚህ ጋር የሚለን እንግዲያው አንድ አካል አንድ አዲስ ሰው እንዳለ ሁሉ በአንድ ነው የምናድገው። አንድ ላይ ሆነን ነው የምናድገው። በአንድ ላይ ሆነን የምናድገውም በእግዚአብሔር ልጅ ላይ ያለን እምነትና በእግዚአብሔር ልጅ ላይ ያለን እውቀት፣ እውቀቱ ልምምዱ ነው። የምንታዘዝበት መታዘዝ፣ የምንኖረው ኑሮ ማለቱ ነው። ስለዚህ ነው በጣም አጥብቀን በአንድነት እንድንሰባሰብ አገልጋዮችም ሌሎቻችንም ሁላችንም ያለን ነገር በሙሉ ትኩረት ማድረግ የሚኖርብን በአንድነት እንድናድግ፣ እንደ አካል እንድናድግ ስለ እግዚአብሔር ልጅ ስለ ኢየሱስ ክርስቶስ ያለን ትምህርት ላይ ልንተጋ ይገባናል። ደግሞ በእርሱ የምንኖረው ኑሮ ላይ ልንሰራ ይገባናል።
እነዚህ ሁለት ነገሮች ላይ አብረን የምንጓዝ ከሆነን አብረን የምናድግ እንሆናለን። ወዴት ነው የምናድገው? ሙሉ ሰው ወደ መሆን፣ mature ያደረገ የበሰለ ሰው፣ የክርስቶስ ሙላት ወዳለበት፣ የሙላቱ ልክ ወዳለበት ቦታ እንደርሳለን። ልክ ሉቃስ ምዕራፍ 2 ላይ ስለ ኢየሱስ ክርስቶስ ሲናገር እሱ በጥበብ፣ በቁመት፣ በሞገስ በእግዚአብሔርና በሰው ፊት አደገ እንደሚለው አካሉ እንደዚሁ አብሮ የሚያድግ ነገር ይሆናል ማለት ነው። በአጭር ቃል አንዳንዶችን ሐዋርያት፣ አንዳንዶችን ነቢያት፣ ሌሎችን ወንጌል ሰባኪዎች፣ ሌሎችን እረኞችና አስተማሪዎች አድርጎ ልዩ ልዩ ስጦታ ሰጥቶ ሁላችንም አገልጋዮች ሆነን ስራው ሲሰራ ሲሰራ ውሎ product ኡ የሚሆነው ሁላችንም ኢየሱስን ወደ መምሰል ነው የምንደርሰው። ሁላችንም ፍጹም identical twins ከሚባሉት ይልቅ እሷን አይቶ እሱን እንዳየ ይመሳሰላሉ፣ አንድ ናቸው እስኪባል መድረስ ይቻላል። በአንድነት ማደግ ይቻላል። ማንን በመምሰል? ማንን በመምሰል? ኢየሱስ ክርስቶስን በመምሰል። ታዲያ እንደዚህ በአንድነት ስናድግ ሁላችንም ሳንነጣጠል ሁሉም እያደገ፣ ይሄ በጣም በጣም ኃይለኛ concept ነው። እንደ ቤተሰብ በአንድነት ማደግን መለማመድ አለብን። እንደ ህብረት በአንድነት ማደግ መለማመድ አለብን። እንደ አገልግሎት ስፍራ እንኳ በአንድነት ማደጋችንን መለማመድ አለብን። ይሄ በአንድነት የማደግ ነገሩ እንዲመጣ ነው በቤተ ክርስቲያን በዚህ አገልግሎት የምንደራጀው፣ በዚህ ህብረት ግቡ የሚባለው፣ እንደዚህ አድርገን አብረን እንስራ የሚባለው እንደ ህብረት የሚታደግበት ነገር መጽሐፍ ቅዱስ ስለሚናገር ነው። እንደውም በጣም ጳውሎስ ያጠበቀውን ያህል እንኳ ያጠበቅኩት ሆኖ አይሰማኝም። ምክንያቱም ለጳውሎስ የሚለው ምንድን ነው? ለአንድ ብልት እኮ ማደግ ያለው በአካሉ ውስጥ ነው። እግዚአብሔር ይርዳን። በአካሉ ውስጥ ሆኖ ስናድግ ደግሞ ፍጹም ወደ ሆነው ወደ ክርስቶስ፣ ወደ ሙላቱ፣ ሙሉ ሰው ወደሚሆን፣ mature ወዳደረገው፣ ወደ በሰለው እንሄዳለን። እሺ፣ ትንሽ ልፍጠን። እንደዚህ አብረን ስናድግ የምናገኛቸውን ውጤቶች ምን ምን በሕይወታችን እንደሚሆኑ የሚከተሉት ቁጥሮች ያብራሩልናል። ቁጥር 14ን አንድ ላይ እንመልከት። ሁላችንም መጽሐፍ ቅዱሶቻችን እናያለን። ቁጥር 14 እንደዚህ ይላል፣ እንደ ስህተት ሽንገላ ባለ ተንኮል በሰዎች ማታለል ምክንያት በትምህርት ነፋስ ሁሉ እየተፍገመገምን ወዲያና ወዲህ እየተንሳፈፍን ሕፃናት መሆን ወደፊት አይገባንም ይላል። እና በቃ ጽኑዓን እንሆናለን። በአንድነት እንደዚህ ስናድግ ጽኑዓን ሰዎች እንሆናለን። ጽኑዓን አማኞች፣ ጽኑዓን የእግዚአብሔር ቤተሰቦች እንሆናለን። እንጸናለን። ወዲያና ወዲህ እየተንሳፈፍን ሕፃናት አንሆንም። በትምህርት ነፋስ እየተፍገመገምን የምንንከራተት አንሆንም። ጽኑዓን established የሆንን firm የሆነ አቋም ያለን እንሆናለን። እሱ የሚሆነው ግን በአካል ውስጥ በእግዚአብሔር ልጅ ላይ ባለን እምነትና እውቀት ላይ የተመሰረተ አንድነት ሲኖረን ነው። ሕፃንነት ይላል መጽሐፍ ቅዱስ፣ ሕፃናት ሁኑ ይለናል። አንደኛ ቆሮንቶስ ምዕራፍ 14 ላይ ታገኙታላችሁ። ማቴዎስ ወንጌል ምዕራፍ 18 ላይ ታገኙታላችሁ። ጌታ ካልተመለሳችሁ፣ እንደ ሕፃን ካልሆናችሁ ወደ መንግሥተ ሰማያት አትገቡም፣ ከቶ አትገቡም ነው የሚለው። ደግሞ ሐዋርያ ጳውሎስም ደግሞ በአእምሮ የበሰላችሁ ሁኑ፣ ለክፋት ሕፃናት ሁኑ እንጂ ብሎ ይናገራል። ሕፃናት ሁኑ ብሎ መጽሐፍ ቅዱስ የሚነግረን ከባህሪ አንጻር ቅንነታቸውን ነው። በተረፈው ግን በአእምሮ ብልሆች፣ ልባሞች እንድንሆን የእግዚአብሔር ቃል በጣም ያስፈልገናል። ሕፃንነት የትኩረት ችግርም አለው። የትኩረት ችግር አለው። አሁን አንድ ዕቃ ይዞ ልጁ የሆነ ነገር ሲያስቸግረን ተው እንለዋለን። ይዞ ሙጭጭ ብሎ አልቅ ሲል እንደምንም እንቀበለውና ይኸውልህ ሂድና አምጣው በል ብለን እንወረውርና ከዛ እጃችን እንዲህ አድርገን እንደብቅበታለን። ይመስለዋል፣ ይሄዳል። ይኸው ስንቱ ይሄዳል መሰላችሁ? Serious ልጅነት ሲኖር ባህሪው መንከራተቱ አለ፣ እንትኑ አለ ይመስላል። ልጅነት አይደለም። የእሱን መጫወቻ የሚመስል ሰው ቤት ሄዶ ካየ የእኔ መጫወቻ ነው ብሎ ነው። ለእሱ እኮ እውነት ነው። እና ጳውሎስ የሚለው ነው አይደለም። አብረን ብንያያዝ፣ አብረን በእግዚአብሔር ልጅ ላይ ባለን እውቀትና ልምምድ ብንያያዝ፣ ወደዚህ የእምነትና የእውቀት አንድነት ስንደርስ እንደ ሕፃናት አንሆንም። እና እንደ church ሕፃናት መሆን ይቻላል? ይቻላል። ምክንያቱም የሚናገረው ለኤፌሶን church ነው እንጂ ወንድም አበበ አይደለም። የሚናገረው ለኤፌሶን church ነው። እንደ ሕፃናት አንሆንም። ቆሮንቶስ ቤተ ክርስቲያንን ጳውሎስ ሲናገራት ሕፃናት እንደሆናችሁ ነው ብሎ የሚናገረው as a church ነው ደብዳቤውን የጻፈላቸው። እነ ቶምን አይደለም እየተናገራቸው ያለው፣ ቸርቿ ነው። ከእንደዚህ እንደ church፣ እንደ አካል፣ እንደ ህብረት ሕፃናት ከመሆን የምንወጣው አብረን በተያያዝንበት መያያዝ ስናድግ ነው። በእግዚአብሔር ልጅ ላይ ባለን እምነት፣ doctrine ኦቻችን ላይ፣ ለእግዚአብሔር ቃል ባለን መታዘዝ፣ ከጌታ ጋር ባለን ኑሮ አብረን ስናድግ ፍጹም ሰው ወደ ሆነው፣ ሙሉ ወደ ሆነው ሰው እስከ ክርስቶስ ሙላት ልክ ድረስ የምንደርስ እንሆናለን፣ እናድጋለን ብሎ ነው የሚናገረው። አለበለዚያ ሕፃንነቱ ይመጣል፣ ደግሞ ያጋልጣል። ሕፃንነቱ ትንሽ ነገር ሲመጣ focus ኣችንን ያስቀይረናል፣ አቅጣጫችንን ያስቀይረናል፣ አካሄዳችንን ያስቀይረናል። በታንኳ ይመስላታል። ይህንን አለመብሰልን፣ አለማደግን፣ እንደ አካል አለማደግን በታንኳ ይመስላል። በምን አይነት ታንኳ? በማዕበል ውስጥ እንዳለች ታንኳ። እቺ በማዕበል ውስጥ ያለች ታንኳ ከራሷ ቁጥጥር ውጭ ነች። በነፋሱ ፈቃድ ስር ነው ያለችው። እሱ እንደ circle ያዞራታል። አንዳንዴ ይደፋትና ይመልሳታል። ወደ ላይ ወደ ታች ያደርጋታል። ለነፋሱ የተሰጠች ነች የምትሆነው። ይኸው የሚለው ምንድን ነው? እናንተ በህብረት አንድ ላይ ተያይዛችሁ በእግዚአብሔር ልጅ ላይ በሚሆነው እምነትና ልምምድ አኗኗር ካልተያያዛችሁ እንደዚች ታንኳ በትምህርት ነፋስ እየዞራችሁ፣ እየተሽከረከራችሁ፣ እየወደቃችሁ፣ እየተነሳችሁ፣ ከፍ ዝቅ እያላችሁ በራሳችሁ ሳይሆን በነፋሱ እንደሚነዳ ታንኳ ትሆናላችሁ ብሎ ነው የሚላቸው። እንደዚህ church እንደዚህ ይሆናል ይሆናል ካልተጠነቀቁ። የገላትያንን ቤተ ክርስቲያን አታስቡም? ገላትያን ቤተ ክርስቲያን እኮ ንጹሕ ወንጌል ሰብኮላቸው፣ ንጹሕ ትምህርት አስተምሯቸው፣ መስርቷቸው ጳውሎስ ከሄደ በኋላ ደብዳቤ ጻፈላቸው። በደብዳቤው እንደሚለው እኔ እገረማለሁ አለ። የማታስተውሉ የገላትያን ሰዎች ሆይ፣ እኔ እገረማለሁ። አንድ ነገር ብቻ መልሱልኝ። እናንተ በዳናችሁ ጊዜ መንፈስን የተሞላችሁት በምንድን ነው? በእምነት አይደለም እንዲላቸው ነው የሚፈልገው። ምክንያቱም እነሱ ከእምነት ሌላ ስለጨመሩ፣ አዲስ የመጣው ትምህርት ሌላ ነገር ስላስገባ። እንደው ለነገሩ ክርስቶስ በዓይናችሁ ፊት የተሰቀለ አልነበረም ወይ? ተስሎ አልነበረም ወይ በዓይናችሁ ፊት? ምንድን ነው ከዓይናችሁ ዞር ያደረገው? ለመሆኑ እስቲ ንገሩኝ፣ ማን ነው አዚም ያደረገባችሁ ብሎ ይላቸው። የሚናገረው ወገኖች ሆይ ለተሰማ ለቆንጂት አይደለም የሚናገረው። የሚናገረው ለገላትያን church ነው። As a church አዚም ውስጥ ገብተው፣ as a church የተቀበሉትን ወንጌል ስተው፣ as a church በፊታቸው የተሳለውን ክርስቶስ ለቀው ነው። ለምን? ከትምህርቱ ነፋስ የተነሳ፣ ከትምህርቱ ነፋስ የተነሳ። ጳውሎስ ምንድን ነው የሚለው? እግዚአብሔር በአንድነት እንድናድግ ነው ዓላማው። ልብ በሉ፣ በአንድነት እንድናድግ ነው እግዚአብሔር ዓላማው። በአንድነት ተያይዘን ለእግዚአብሔር ልጅ ባለን እውቀት፣ ስለ እግዚአብሔር ልጅ ባለን እምነት ልምምድ ስናድግ እንደዚህ እንደ ሕፃናት አንሆንም። ቀጥ ብለን ሁላችንም firm እንደሆነ፣ established እንደሆነ፣ መሰረት እንዳለው ቤት ቀጥ ብለን የምንቆም እንሆናለን ብሎ ነው የሚናገረው። እንደውም የሚለው ቁጥር 14 ላይ እንደ ስህተት ሽንገላ ባለ ተንኮል በሰዎች ማታለል ምክንያት ብሎ ይናገራል። ሆነ ተብሎ ነው የሚሰራው። እነዚህ ማሳሳቻዎቹ ነፋሶቹ ሲመጡ ሆነ ተብሎ ነው። ሰይጣንና እሱን የሚከተሉ ሰዎች፣ ሐሰተኛ አስተማሪዎች ሽንገላ፣ ተንኮል ያለበትን ነገር ይዘው ነው የሚመጡት። በፍጹም እንደዚህ ነን ብለው አይናገሩም። የሚመስል ነገር ይዘው ነው የሚመጡት። የሚመስል ነገር ይዘው። ስለዚህ ነው በሐዋርያት ትምህርት ይተጉ ነበር ይላል። ስለ መጀመሪያው ቤተክርስቲያን ሲናገር በእግዚአብሔር ቃል ትምህርት መትጋት ይኖርብናል። በእርሱ ባለው ኑሮ ደግሞ እርስ በርስ ተያይዘን ልንተጋ ይገባል። ለጌታ ባለን መታዘዝና ስለ ጌታ ባለን እውቀት በእነዚህ ነገሮች ላይ በአንድነት ተያይዘን ስናድግ እንደ ሕፃናት አንሆንም። በማዕበል ላይ እንዳለችው ታንኳ አንሆንም። ጌታ ይርዳን። እንደ ቤተ ክርስቲያን ጌታ ይርዳን። ስንያዝና ስናድግ established እንሆናለን። ሁለተኛው ደግሞ የሚሆንልን ነገር ቁጥር 15 ይናገረዋል። እንደዚህ ተያይዘን በአንድነት ስናድግ፣ በአካሉ በውስጥ ተያይዘን በአንድነት ስናድግ ቁጥር 15 ምን ይሆናል የሚለው? ነገር ግን ሕፃን ከመሆን ፈንታ ይልቅ ነገር ግን እውነትን በፍቅር እየያዝን በነገር ሁሉ ወደማ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ እናድጋለን። ነገር ግን እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ራስ ወደሚሆነው ወደ ክርስቶስ እናድጋለን ብሎ ነው የሚናገረው። ይሄ የመብሰላችን በጣም ትልቁ ምልክት ነው። ሙሉ ሰው ለመሆን የማያድጉ ገና ሕፃናት የሆኑ እነዚህን እውነትንና ፍቅርን ማመዛዘን የማይችሉ ናቸው። ነገር ግን ይሄ ቋንቋ የተጻፈበት አዲስ ኪዳኑ ቋንቋ የሚናገረው ምንድን ነው? እውነትን ማድረግ በፍቅር፣ እውነትን መናገር በፍቅር የሚል ሐሳብ አለው። Truthing in love፣ እውነትን በተመለከተ የምንናገረው የምናደርገው ነገር ከፍቅር ጋር በተሳሰረ መልኩ የሚያቀርብ ነገር ነው። ይህን ለማድረግ መጀመሪያ እውነት ያስፈልገናል። እውነት የሚለው እዚህ ጋር በተለምዶ እኛ ይህን ጥቅስ እኮ የምንጠቅሰው ምን ጊዜ መሰላችሁ? ይህን ጥቅስ እውነትን በፍቅር ምናምን የምንለው እኛ እርስ በርሳችን አንተ ላንቺ አንተ ለአንተ በምናወራው ነገር ላይ ነው። በተፈጠረ ነገር አይ እኔ እውነትን በፍቅር መናገር ያስፈልገኛል እንላለን። እሱ እውነት ነው፣ እውነት ነው። ሁልጊዜ እውነትን በፍቅር መናገር አለብን። ሁሉንም ነገር በፍቅር ነው ማድረግ ያለብን። ጥቅሱ ግን ለዚህ የሚውል አይደለም። ይሄ ጥቅስ የሚናገረው እውነት ብሎ እዚህ ጋር የሚናገረው ከላይ የተናገረው ስለ እግዚአብሔር ልጅ ያለን የእምነት ትምህርቶች፣ እውነት ብሎ የሚናገረው እግዚአብሔር ስለ መዳን የሰጠን የእምነት መሰረታዊ ትምህርቶች፣ ከላይ የትምህርት ነፋስ የሚላቸው አሉ። የእነሱ ተቃራኒ የሆነው እውነተኛው ወንጌል። እነዚህ ነገሮች ኖሯችሁ ይላል። ይሄን ከያዛችሁ በኋላ ይሄንን ነገር ለሌላው ሰው ስትሰብኩት፣ ለሌላው ሰው ስትመሰክሩት፣ ለሌላ ሰው ስታቀርቡት፣ ከሳተው ሰው ጋር ስትነጋገሩት፣ ለመመለስ በምታደርጉት ነገር እሱን እውነት በፍቅር አድርጉት ነው የሚለን። አሁን እንግዲህ የኔ ጥያቄ ምንድን ነው የሚሆነው? ለራሴም የሚሆነው ይሄ እውነቱን በደንብ አውቄ ካልያዝኩት በሌለ ነገር ላይ ነው ምንድን ነው በፍቅር የማደርገው? ስለዚህ ጠንቅቀን የእምነታችንን ትምህርቶች መማር ይኖርብናል፣ ማወቅ ይኖርብናል። እንዲሁ እኛ church ስለማይመጣ ልናወግዘው አንችልም። እንደዚሁ ደግሞ ስለማላየው ተነስቼ የማደርገው ነገር የለም የሚለው እውነቱን በፍቅር እናያዝ ስለሚል መጀመሪያ እውነቱ ያስፈልገኛል፣ ትምህርቱ ያስፈልገኛል፣ የማምንበትን ነገር መረዳት ያስፈልገኛል። ያንን ያወቅኩትን ስለ ወንጌል ስለ መዳን የተሰጠኝን ንጹሕ ትምህርት ያንን ይዘን በዛ ተግተን ነው የምናደርገው። ሁለተኛ ጢሞቴዎስ ምዕራፍ 3 እዚህ ላችሁ የለም? አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርከው ታውቃለህና ብሎ ይናገራል። እውነትን በምን አድርገው ነው የሚለው? በምን አድርገው ነው የሚለው? በፍቅር አድርገው ብሎ ነው የሚናገረው። ምክንያቱም አንዳንድ ጊዜ ያለንን እውነት ስናቀርብ ለሰዎች በመፍረድ፣ አውቃለሁ በሚል፣ የተሻልኩ ጻድቅ ነኝ ብለን በመጠየፍ እንኳ ማድረግ እንደሚቻል የእግዚአብሔር ቃል ይነግረናል። በፍቅር አንድ እንደሚባል አባባል አለ አይደለም? እውነት የሌለው ፍቅር ግብዝነት ነው። ፍቅር የሌለው እውነት ደግሞ ጭካኔ ነው ይላሉ። እውነት ሊኖረኝ ይገባል። ያለኝን ያንን ደግሞ እውነት በፍቅር ልናገረው ይገባል። እንደዚህ ስንይዘው መብሰሉ እኮ እሱ ነው። መብሰሉ እሱ ነው። ብስል ሰው ማለት እውነቱ ያለው ደግሞ ያለውን እውነት በፍቅር የሚያቀርበው ነው። እንደዚህ ካደረግን ግን በነገር ሁሉ ራስ ወደሚሆነው ወደ ክርስቶስ ምን እናደርጋለን? እናድጋለን። በነገር ሁሉ ራስ ወደሚሆነው ወደ ክርስቶስ እናድጋለን ይላል። ወደ ራስ ማደግ ምን ማለት ነው? አሁን ልጅሽ እንዴት ነው አደገች ስንል፣ አዎ ወደ ራስ እያደገች ነው እንላለን? አንልም። ምክንያቱም የለውም በአካል በዚህ አካል እንደሱ አንልም። ልጄ ወደ ራስ እያደገ ነው፣ እንዴት ነው ተጠቅልሎ ወደ ራስ የለም፣ እንደሱ የለም። በመንፈሳዊው ግን አገላለጥ እንደሱ አለ። ምን ማለት ነው? ራስ ወደ ሆነው ማደግ ማለት ራስ የሆነው ክርስቶስ ልክ አለው። በጽድቅ ሕይወቱ፣ በቅድስና ሕይወቱ፣ በፍቅሩ፣ በባህሪው ራስ የሆነው ክርስቶስ ከላይ የሆነው እሱ ልክ አለው። ምሳሌ የሆነበት ሕይወት አለው። ወደዚያ እያንዳንዳችን ወደዚያ ምሳሌ ወደሆነልን ደረጃ፣ ወደዚያ ወደ ተጠራንበት ከፍ ወዳለው ሕይወትና አኗኗር እንወጣለን፣ እናድጋለን ማለት ነው። እግዚአብሔር አምላክ ይርዳን። እውነትን በፍቅር ስንይዝ እንደዚያ ይሆናል። የመጨረሻውን ሐሳብ ልናገር። ቁጥር 16፣ ቁጥር 16፣ ከእርሱም የተነሳ፣ ከማን የተነሳ? ጮክ በሉ። ከማን የተነሳ? ከእርሱም ከክርስቶስ የተነሳ አካል ሁሉ፣ ብልቶች ሁሉ ማለት ነው። እያንዳንዱ ክፍል፣ እያንዳንዱ ብልት በልክ እንደሚሰራ በተሰጠለት በጅማት በተያያዘበት ሁሉ እየተጋጠመና እየተያያዘ ራሱን በፍቅር ለማነጽ አካሉን ምን ያደርጋል? ያሳድጋል። ይሄ እንዴት ያለ አስደናቂ ምስጢር ነው። ከእርሱ የተነሳ ብሎ ይናገራል። ከማን? ራስ ከሆነው የተነሳ ሰውነቱ የሚያድገው ከእርሱ የተነሳ ነው ይላል። እኛ ብዙ ነገር ልናደርግ እንችላለን። ማደግን የሚሰጥ ግን እግዚአብሔር ነው። ማደግ የሚኖረው በተገጣጠመለት በጅማት በኩል ማደግ የሚያገኘው ራስ በሆነው በክርስቶስ ምክንያት ነው፣ ከእርሱ የተነሳ ነው ብሎ ነው የሚናገረው። አሜን ይሁንልን። ከእርሱ የተነሳ ብቻ ነው ማደግ ያለው። እያንዳንዱ ክፍል፣ እያንዳንዱ የሰውነቱ ብልት፣ አዲሱ ትርጉም፣ የራሱን ስራ እያከናወነ የተመደበለትን ብቻ እያደረገ አካሉ ያድጋል ይላል። በሌላ አነጋገር ለማደግ በቃ እግዚአብሔር ሆይ አንተ አሳድገን ብሎ ቁጭ አይባልም ማለት ነው። እውነት ነው፣ የሚያሳድግ እግዚአብሔር ነው። እውነት ነው፣ ማደግ የሚመጣው በእግዚአብሔር ነው። ልክ በሰውነታችን እዩት እኮ እና እግዚአብሔር ያሳድገዋል ብለን ልጃችንን አንተውም። እውነት ነው፣ እግዚአብሔር ነው የሚያሳድግ። ግን ደግሞ በእድሜ የሚመጥነው ምግብ እየመገብን ደግሞ እናወጣዋለን። ልክ እንደዛው የሚለን ምንድን ነው? በእግዚአብሔር ቤትም በዚህ መንፈሳዊ አካል አብረን በህብረት የምናድገው እግዚአብሔር ያሳድገናል ብንልም እንኳ እያንዳንዱ አካል ግን ብልቱ ግን እያንዳንዳችን ግን ለአካሉ ማደግ ኃላፊነት አለ፣ መዋጮ አለብን። እያንዳንዱ መንቀሳቀስ አለበት፣ እያንዳንዱ በተሰጠው ስራ መስራት አለበት ይላል። ኦ ለካ ለዚህ ነው ማለት ነው አንዳንዶች ሐዋርያት፣ አንዳንዶች ነቢያት፣ ሌሎች ደግሞ ወንጌላውያን፣ ሌሎችም እረኞችና አስተማሪዎች አድርጎ እግዚአብሔር በቤተ ክርስቲያን አስቀመጣቸው ቅዱሳንን ለስራ ለማዘጋጀት ነው ይላል። ለምን ስራ? እያንዳንዱ እንደተሰጠው ስራ እንዲሰራ። በቃ እንደ ፋብሪካ ብታዩት እያንዳንዱ እንዲሰራ፣ እንደ አካል ብትሰሩት እያንዳንዱ እንዲንቀሳቀስ፣ ስራቸው ሌሎቹ እንዲሰሩት ነው። ሌሎቹ በሰሩ ቁጥር ግን የሚሆነው ነገር ምንድን ነው የሚሆነው? እያንዳንዳችን አንዱ ሌላውን እየጠቀመ በሄደ ቁጥር ግን አብረው ያድጋሉ። በመቀባበል ባገለገሉ ቁጥር፣ አንዱ ሌላውን ባገለገለ ቁጥር፣ እያንዳንዱ ክፍል በልክ እንደሚሰራ የራሱን ስራ በሰራ ቁጥር፣ አሁን በደንብ ስሙኝ፣ ራሱን በፍቅር ለማነጽ አካሉን ያሳድጋል ይላል። ጮክ ብላችሁ ይህንን ቃል ድገሙት። ራሱን በፍቅር ለማነጽ አካሉን ያሳድጋል። እንደገና ራሱን በፍቅር ለማነጽ አካሉን ያሳድጋል። እያንዳንዱ ብልት busy ሲሆን በምን ምክንያት የተሰጡት እነዚያ ሐዋርያት፣ ነቢያት፣ ወንጌላውያን፣ እረኞችና አስተማሪዎች የተባሉት እነሱ ሲያስታጥቋቸው፣ እንዲሰሩ ሲያደርጓቸው፣ አገልግሎቱን ሲሰሩት እነዛ እያንዳንዱ ብልት ሲሰራና busy ሲሆን አንዱ ሌላውን መጥቀም ሲጀምር የሚያድገው ማን ነው? አካሉ ነው የሚያድገው። ይገርማችኋል። ከሰውነታችን ክፍል እኮ እኔ ለራሴ ነው፣ የዛሬ ፍጆታ የኔ ነው ብሎ ለራሱ የሚወስደው ነገር የለውም። ጥርስ ቢያኝክ ዛሬ የኔ ነው በቃ ተውኝ ባካችሁ ብሎ አይልም። ለሌላው ነው። አይናችን ቢያይ ለሌላው ነው። የተሰጠውን ስራ ነው የሚሰራው። ግን አካል ነው የሚተርፈው። ግን አካል ነው የሚያድገው። አካሉ ሲያድግ ግን እሱ ይቀርበታል ወይ? አይቀርበትም። አካሉ ሲያድግ እሱም አብሮ ተጠቃሚ ነው የሚሆነው። በፍቅር አካሉን ያሳድጋል፣ ግን ራሱን ደግሞ ያንጻል ነው የሚለው ነገሩ። እንደዚህ ነው የሚሆነው። You see፣ ሰይጣን በጣም የሚጠቀምበት ነገር አንተ በራስህ ላይ አተኩር ይላል። እንዴት ነው የምታተኩረው? ጸልይ ለራስህ፣ ጹም ለራስህ፣ አንብብ ለራስህ፣ ተቀደስ ለራስህ፣ ከአንተና ጌታ ብቻ እና በቃ ማንም ባይኖር ምን አግዶ ከረዳሽ እና በቃ አንተ የራስህን ብቻ ይላል። እና ጥቅሱ ግን የሚለው ምንድን ነው? No, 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 no። ማደግ ያለው ብልቶቹ ውስጥ ገብተህ ዝም ብለህ የራስህን ስትሰራ፣ ሌላውም ለራሱ ሲሰራ፣ አንዱ ሌላውን ሲጠቅም፣ በመካከሉ ግን እግዚአብሔር ይሄንን ስለወሰነ፣ እግዚአብሔር ይሄን ስላደረገ፣ እነሱ ሲያድጉ አንተም ታድጋለህ። አካሉ ሲያድግ አንተም እያማረብህ ትሄዳለህ። ትንሽዬው ትልቁ አቶ እንትና ትሆናለህ፣ ታድጋለህ። ራስ ወደሚሆነው፣ ፍጹም ወደሚሆነው፣ ወደ ተባረከው ልክ ትደርሳለህ ብሎ ነው የሚናገረው። የዚህም ብርሃን እግዚአብሔር ይስጠን ወገኖች። ይሄ በደንብ ሲገባን በዚህ አካል ውስጥ ዝም ብሎ ላለመቀመጥ ያቁነጠንጠን ይጀምራል። በዚህ አካል ውስጥ ዝም ብሎ ላለመቀመጥ እግዚአብሔር ሆይ የሰጠኸኝን እንዳውቅ አይኖቼን ክፈትልኝ፣ በዚህ አካል ውስጥ ደግሞ እንደሚገባኝ እሰራ ዘንድ እግዚአብሔር ሆይ መንፈስህ ይምራኝ ብለን ከእግዚአብሔር ጋር የምንነጋገር እንሆናለን። ከተቀመጡት እነዚያ ቤቱን እንዲያገለግሉ ከተሰጡት የአገልጋይ መሪዎች ጋር የምንሰራ እንሆናለን። አለበለዛ ግን በቃ ለራሴው በልቼ ወፍሬ ጠጥቼ ወፍሬ ለብሼ አምሮብኝ ለራሴው ወጥቼ ለራሴው ተናግሬ ለራሴው ሰርቼው ከዛ በኋላ ምንድን ነው የምሆነው? ብቻውን እንዳለ ብልት መቅረቴ አይደለም ወይ? የእግዚአብሔር ዲዛይን በብዙ ድምፅ እንደሚጮህ ሰው እንድትሰሙኝ እፈልጋለሁ። የእግዚአብሔር ዲዛይን ሐዋርያውን ለራሱ እንደሚሆን ስለ ራሱ አይደለም የሰጠው። ነቢዩን ለራሱ እንደሚሆን ስለ ራሱ አይደለም የተሰጠው። ወንጌላዊውን ለራሱ እንደሚሆን ስለ ራሱ አይደለም የተሰጠው። እነዚህ ሁሉ የተሰጡት ለአካሉ ጥቅም ነው። በቤተ ክርስቲያን አደረገ ነው የሚለው፣ በውጭ አደረጋቸው አይልም። የቱንም ያህል ልንታወቅበት እንችላለን። የቱንም ያህል የሰፋ ስራ ሊኖረን ይችላል። እግዚአብሔር ግን by design ያደረገው ሁሉን ነገር በአካሉ ውስጥ አስገብቶ በአካሉ ላይ ያለውን ራስ ያደረገውን ክርስቶስን ልጁን ያከብረው ዘንድ ከዘላለም ሊያከብረው ያደረገው የእግዚአብሔር ዲዛይን ነው። ከዚህ ውጪ የሆነው አሰራርና ትምህርት ለጊዜው የሚያተርፍ እንኳን ቢሆን በዚች ዓለም እንደሚጠቀሙ ሰዎች ብቻ ነው የምንሆነው። እነሱ ይሻላሉ። በዚህኛው መንገድ ለራሱ የሚጠቀምበት ሰው በኋላ ደግሞ ራስ ለሆነው መልስ ይሰጥበታል። በአካሉ ውስጥ ስንሆን፣ በአካሉ ስንሆን፣ ስናገለግል፣ ስንገለገል፣ ስንቀባበል፣ ስንሰጥ፣ ስንቀበል፣ እንደዚህ ባለው interaction ውስጥ ነው የሚሆነው። የመኪናውን ሞተር እዩት፣ የፋብሪካውን ሞተር እዩት፣ ሰውነታችንን እንየው፣ ቤቱን ህንፃ የተገነባበትን እዩት። አንዱ ከሌላው ጋር ተያይዞ አንዱ ሌላውን ጠቅሞ ነው ነገሩ ያለው። እኔ አንዳንድ ጊዜ እገረማለሁ። በብሎኬት ወይም በሸክላ የተሰሩ ቤቶችን ሳይ እቺ ትንሽ ድንጋይ ምን በወጣት ነው እዚህ ውስጥ ገብታ ይህን ሁሉ ቤት የተሸከመችው እላለሁ። ትንሽ ድንጋይ እኮ ነች፣ ትገባለች። ግን እንደሷ ያሉ ትንንሽ ትንንሽ ድንጋዮች በቦታ ቦታ ቦታ ቦታቸው ተቀምጠው share አድርገውት 12 ፎቅ ወደ ላይ ይዘው ፎቁ 70 ፎቅ ከሆነ ያለው ታች ያለችው አንዷ ትንሿ ድንጋይ ተጨፍለቃ ማለቅ ነበረባት። ለምንድን ነው የማታልቀው? እያንዳንዱ በራሱ የሚሸከመውና የሚያደርገው ነገር ስላለው shared ነው። ለአንድ ሰው አይከብድም፣ ለተወሰኑ ሰዎች አይጨንቅም። ሁሉም ተሸክሞ ስለሚሆነው 70 ፎቅ ላይ አቤት ፎቅ አቤት ፎቅ እያልን እንኖራለን። እንደሱ እኮ ነው። አሁን እኛም በክርስቶስ አካል ውስጥ እያንዳንዱ busy ቢሆን በጌታ ስራ፣ እያንዳንዱ እንደሰጠው ጸጋ የሚሰራ ቢሆን፣ በውጭ ያሉትም አቤት ፎቅ ይሉናል፣ በውስጥ ያለነውም አቤት ፎቅ እያልን ነው የምንኖረው። እግዚአብሔር ይርዳን።